የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ እንደምን አላችሁልኝ? እኔ ደህና ነኝ፣ ፈጣሪ ይመስገን። ያው እንደነገርኳችሁ በባለፈው ቪዲዮዬ ወይዘሮ ዘውድነሽን አግኝቻቸው በጣም ደስ ብሎኛል። ወይዘሮ ዘውዲቱ ያው የባለፈው ክፍል 2 እንቀጥላለን ብያችሁ ነበረ። ዛሬ ክፍል 2ን ይዘንላችሁ ወደ እናንተ መተናል። ስለምትከታተሉ እናመሰግናለን። እንግዲህ ከሆሳዕና ቲዩብ ጋር አብራችሁን ቆዩ። ወይዘሮ ዘውዲቱ እንኳን ደህና መጡ።
እግዚአብሔር ይመስገን፣ እንኳን ደህና ቆየሽልኝ።
እሺ፣ ስለመጡ በድጋሚ እናመሰግናለን።
አመሰግንሻለሁ።
እሺ፣ ባለፈው ያቆምንበት እንግዲህ የህፃናት ማሳደጊያ ወይም መርጃው የተለያየ ፈንድ ያደርግልዎት ነበረ ከውጭ ሀገራት እና እነዛ የሚረዱት ሰዎች ደግሞ መንግስት ፕሮጀክቱን ስለዘጋው መቋረጡንና ልጆቹም ደግሞ እንደተበታተኑ በጉድፈቻ የሚሄዱት ሄደው በአሁኑ ሰዓት አድራሻቸውም እንደማይታወቅና እናቶቻቸውም እያዘኑ ስላለ ዋናው ወደዚህ ወደ ሆሳዕና ቲዩብ የጠራኖት የልጆቹን መነሻ ሀሳቡና ያው ሰፋ ያለ መረጃ እንዲሰጡንና እናቶቻቸውን ልባቸውን ለማሳረፍ ብሎ ነው ሆሳዕና ቲዩብ እንግዲህ ጥረት እያደረገ ያለው። እንግዲህ በቅርቡ እንተማመናለን፣ ፈጣሪ የሚረዳናል። እናትና ልጆቻቸው ይገናኛሉ። እርሱም የሚሰጡን መረጃ አለ። እንግዲህ ዛሬ ከባለፈው የቀጠለ ነው የምንጀምረው እና ፈንዱ ከቆመ በኋላ እርስዎ ያደረጉት እርምጃ ምን ነበረ? እንደው የድረሱልኝ ጥያቄ አላቀረቡም ወይ? መንግስትንስ የጠየቁት ጥያቄ የለም ወይ? ቤቱ የራስዎትን ቤት ሽጠው ያው ልጆቹ እንዲረዱ እንዳደረጉ፣ ብዙ ነገር እንደለፉ፣ ብዙ ነገር ውስጥ እንደገቡ ሰምተናል። እርስዎም ነግረውናል። እስኪ እንደው አሁን ላይ ቆመው አሁን ባሉበት ሁኔታ ላይ እስኪ ምንድን ነው የሚያጫውቱን በድጋሚ?
እኔ አሁን ስለጠራችኝ እጅግ በጣም አድርጌ ነው የማመሰግነው። ይሄ የእግዚአብሔር ጊዜ ይሆናል ብዬ ነው የማምነውና እንዲህ ያለ ነገር ከዚህ ቀደም ቢኖር ኑሮ እንዲህ ባልሆንኩኝም ነበረ። ፈንዱ እንደቆመ ታግሻለሁ። ለአንድ አመት ለ2 አመት ታግሻለሁ። ኦዲት ሪፖርት እናቀርባለን። ባልተሰራ ላይ ኦዲት ሪፖርት ሲቀርብ እንዴት እንዴት ሳይሰራ ይላሉ። በጀት ከሌለ ምን እናደርጋለን? የሌለውን የለም ያለውን አለ ብለን ነው ማቅረብ ያለብን እና ምንም ማድረግ ስላልቻለን ሰራተኛም ሁሉ ሄዷል። አንድ ሁለት ሰራተኛ ሶስት ሰራተኛ ነው፣ እንዴት ጥለን እንሄዳለን ብለው በባዶ ከኔ ጋር የነበሩት ምንም ማድረግ ስላልቻልኩኝ ያው ፍቃድ ላድስ ብዬ መጣው። ብዙ ንትርክ ገጠመኝ። ቢጮህም የሚሰማኝ የለም። ፈንድ ፈልጉልኝ ባካችሁ ብልም የሚሰማኝ የለም። ብዙ ችግር ውስጥ እያለሁ ለምን እኔ እጨነቃለሁ አልኩና ፍቃድ በእርግጥ መልሽ ያለኝም የለም። አመጣውና ፊታቸው ላይ ፍቃዱን ጥዬ ሄድኩኝ። ምንም ማድረግ አልችልም። እንኳን ለራሴ ቤት ተከራይቼ የምኖርበት ነገር የለኝም። እኔ ማረፊያ የእግዚአብሔር ብቻ ነው። ማረፊያ የለኝም። ያው ልጆቼ ብዙ ስራ የላቸውም። ሁሉም በትዳር ላይ ነው ያለው። አቅም የላቸውም። አንድ ሁለት ልጆች ነበሩ፣ ስራ የላቸውም። እና እግዚአብሔር እስከ ዛሬ ድረስ አኖረኝ። የቀረውን እድሜን ምንድነው አሁን እናትየው ስታለቅስ እኔም ላለቅስ ነበር እና እናት ናት፣ ልታለቅስ ይገባል። እንኳን እሷ እኔ የላኳቸውን ዛሬ ቁም ነገር ላይ ብዙ ልጆች እንደበቁ ሰምቻለሁ። በዓይኔ አላየኋቸውም። ብዙዎችም መጥተው እናት አባታቸውን ረድቶ ሲሄዱ እሰማለሁ። ዓይኔ ግን አላያቸውም። አስታውሳለሁ እኔ ክፍለ ሀገር ልቅሶ ሄጄ 40 ልጆች መጥተው በጣሊያን ድርጅት የሄዱት ሄደው መጥተው የሄድንበትን ቤት እንያ ብለው ባለሁበት ሀገር መልእክት አስተላልፎልኝ ለልጆች ጥቆማ ሰጥቼ ቤቱን አይተው ፎቶግራፍ አንስተው ሄደዋል። በእርግጥ እና መልካም ቦታ ላይ እንዳሉ አምናለሁ። ከዚህ ቀደም ሪፖርታቸው ይመጣል። ሪፖርታቸው ስመጣ እኔ በጣም ደስ ይለኛል። አሁን ፍቃድ ስለመለስኩኝ ሪፖርቱ ለእኔ አይደርሰኝም። እንዴት ነው የማደርገው?
የልጆቹን ድምፅ ሳልሰማ ራዕዬን በትኜ እንዴት ነው በቀረኝ እድሜ ምንድን ነው የማደርገው እያልኩ በጣም አለቅስ ነበረ። አሁን ያ በዛ ላይ ያለሁኝ እኔም ለራሴም ችግር ውስጥ ነው ያለው። ከቤት ቤት ክራይ ፍለጋ ነው ያለው። አሁን አለም ገና ነው ያለሁት ተከራይቼ። ይሄንን አሁን ደግሞ ባለፈ ጊዜ ስትደውይልኝ በጣም ደስ አለኝ። ስለ እኔ ሳይሆን ስለሄዱት ልጆች መንግስት መልካም ነገር ቢያደርግልኝ፣ መንግስት ቢረጋጋልኝ፣ እግዚአብሔር መንግስትን ቢጠብቀው፣ ምድራችንን ቢጠብቅ፣ እኔ መንግስት እነኝህን ልጆች አፈላልጎ ያመጣል ብዬ ድምፃቸውን ያሰማኛል ብዬ ባለሙሉ ተስፋ ነኝ። ለምን ብትይ ባለፈ የዛሬ ስንት ዓመት አብይ ወደዚህ መንግስት እንደመጣ የታመመውን ልጅ አረብ ሀገር ሄዶ አስፈልጎ አምጥቶ ሲያሳክም ነበረና እነኝህን ደግሞ አንድ ቀን ደግሞ እንደሚጎበኝ የሄዱትን ልጆች ይህ መንግስት እንደሚያስፈልግ ባለሙሉ ተስፋ ነኝ። እግዚአብሔር ይጠብቀው እና እነኚህ ልጆች ሳላይ እያልኩ በጣም ሳስብ ነበር እና ይህ አጋጣሚ መጥቶልኛል። በጣም ደስ ብሎኛል። አሁንም እለምናችሁ እናንተን document ኡ በእጄ ላይ ቢጠፋ እንኳን ፍርድ ቤት አለ፣ የእነሱ document በየፍርድ ቤት አለ፣ 22 አለ፣ ልደታ አለ። ከዛ ተፈልጎ ሊገኝ ይችላል የእነሱ document ማለት ነው። በእጄ ላይ ባይኖር አቅሙ ኖሮኝ ባላስፈልግ በእናንተ በኩል ተፈልጎልኝ document ኣቸው ሊገኝ ይችላል እና ከያሉበት አቅጣጫ እኔ የምለምናችሁ ምንድን ነው፣ ልጆቹ አሁንም የት የት እንዳሉ ቦታውን ጠቁማቸዋለሁ እንድታስፈልጉልኝ እና ቤተሰቦቻቸው ልጆቻቸውን አግኝተው ተደስተው እኔም ሰምቼ ደስ እንዲለኝ እፈልጋለሁ። ደስ ብሎኝ ማለት ፈልጋለሁ። እና ስለዚህ ይህንን ስላደረጋችሁ እኔ በጣም ደስ ብሎኛል። እኔንም ይቆጩኛል ልጆቼ፣ እኔንም ልጆቼ ናቸው። ባልወልድም አደራ የእግዚአብሔርን አደራ ነው የተቀበልኩኝና እኔ ለብር ብዬ አይደለም የገባሁት። መሰረቱ ቀደም ሲል ብርም ነበረኝ። ለብር ብዬ ሳይሆን የልጆቹ ትንፋሽ እንዲጠፋብኝ አልፈልግም። እድናለሁ ብሎ ሄዶ ልጆቹ እንዲጎዱብኝ አልፈልግም። ያድጋሉ ብዬ ሄዶ ልጆቹ እንዲጎዱብኝ አልፈልግም። ስለዚህ በእናንተ በኩል አሁን እግዚአብሔር ስለመጣ በጣም ደስ ብሎኛል። እግዚአብሔር ይባርክሽ። አሁንም ይቀጥል። የምትፈልጉትን መረጃ አቅሜን እንደው አሟጥጬ አቅሙ የለኝም ብያቸዋለሁ። ምንም አቅም የለኝም። እኔን ማንም ያቀኛል። እንደው በቻልኩኝ መንገዶችን አፈላልጋለሁ። የወሰዱትን ሰዎች አፈላልጋለሁ። አብረን እንድናነጋግርና ሪፖርታቸው እንዲያመጡልኝ መገናኘት የሚገባቸው መጥቶ ቤተሰቦቻቸው ጋር ቢገናኙ፣ አልፈልግም ያለ ግን አይገደድም። ልጅ እኔ ቤተሰቦቼ ጋር አልሄድም ማለት ይችላል። ሄጄ ቤተሰቤን አያለሁ ማለት ይችላል። የወደደ ሄዶ መጥቶ ያልወደደው አይገደድም እና እግዚአብሔር ይባርካቸው። እኔም ደስ ብሎኛል፣ በጣም እኔም ደስ ብሎኛል በዚህ ይህንን ስላደረጋችሁ ማለት ነው። እና ለራሴ እኔ አሁን ሌላ ቀርቶ የቦታ ከገበሬ የገዛሁት ቦታ ተወርሶ ኮንዶሚኒየም ተሰርቶበት ስንት መስሪያ ቤት ደርሼ አቤቱታዬ ዝግ ሆኖብኝ ዛሬ ራሱ ደርሼ ነው የመጣሁትና እስከ መዘጋጃ ደርሼ ቅሬታ ሰሚ የሰጠው ደብዳቤ አሁን አንድ ወር ከምናምን ሆኖታል። በእጄ ሳይደርስ ቀርቶ እዛ ደርሼ ነው የመጣሁትና ራሴ እንዲህ ነኝ ለማለት አልችልም፣ ግን እስካለሁ ድረስ እጣጣራለሁ። እስካለሁ ድረስ የገቡበትን የወሰደው ማን እንደሆነ ተከታትዬ መንግስትም እንዲከታተል አደርጋለሁ። እናንተም እንድትከታተሉ አደርጋለሁ። እግዚአብሔር ይባርካችሁ። እኔ በጣም ደስ ብሎኛል ዛሬ።
እሺ ወይዘሮ ዘውዲቱ እናመሰግናለን። እኔ አንድ ጥያቄ ያለኝ ጥያቄ ምንድን ነው? ባለፈው ጊዜያት እርስዎ ልጆችን በሚረዱበት ጊዜ አብረውት የሚሰሩ ሰዎች አካላቶች አሁን በዚህ ጊዜ አሉ ወይ? በቅርብ እርስዎ ሊያገኟቸው ይችላሉ ወይ? አድራሻቸው አለ ወይ? እነኚህ ልጆች አድራሻቸው የሚገኝ ከሆነ የእነዚህ ሰዎችም እገዛ ያስፈልገናል። ምክንያቱም ቅድም ልደታ ፍርድ ቤት 22 መገናኛ የተለያየ ቦታ ሲሉ ነበረ እና ደግሞ በጣሊያን፣ በአሜሪካ፣ በአውሮፓ፣ በስፔን በተለያዩ በፈረንሳይ ያሉትን ልጆች ለማግኘት እነኚህ ከእርስዎ ጋር ይሰሩ የነበሩ እንግዲህ ከ50 በላይ ሰራተኛ አብረውት እንደነበሩ አዎ፣ አብረውት ነበሩ እና በዛን ሰዓት እንግዲህ ብቻዎትን አይደሉም።
51 ሰራተኛ ነበረ።
ንግድ ፍቃድ አለዎት። የዚህ የድርጅቱን የከፈቱበት ንግድ ፍቃድ ነበረዎት፣ እሱ ተመልሷል። ግን አብሮት ይሰሩ የነበሩ ሰዎች በምስክርነትም ሆነ በማስረጃ ልናገኛቸው እንችላለን ወይ?
ምን ታገኛላችሁ? ሰዎቹን ማስረጃዎችን ማለት ማስረጃ ስትይ የወሰዱትን ሰዎች ነው ወይስ ሰራተኞችን?
ለምሳሌ አንዲት እናት ፍርድ ቤት ቆማ ፈርማ ልጇን ስታስረክብ ድርጅቱ እርስዎ ብቻ አይደሉም በድርጅቱ ስም የሚጠሩት። የእርስዎ ድርጅት ስሙ ማን ነበር የሚባለው? ጌልጌላ ድርጅት ይባል ነበር። እና ለሌሎች ደግሞ ለኤስኦኤስም ልጆች ያቀርቡ ነበር። አዎ፣ ለኤስኦኤስም ሲያቀርቡ አብሮት ሌሎች አካላቶች ነበሩ ወይ? እነኛን አካላቶች ደግሞ ፈልገን እኛ ማግኘት እንችላለን። አድራሻው አለዎት ወይ? ከእርስዎ ጋር ይሰሩ የነበሩ ሰዎች በጊዜው በመንግስትም ተቋምም ይሁኑ በድርጅት ተቋምም ይሁኑ እነኚህ ማህበረሰቦች ወደ እኛ መጥተው ወይም እኛ ወደ እነሱ ሄደን ትክክለኛ ከነሱም ተጨማሪ ማስረጃ እናገኛለን ወይ ለማለት ነው።
ታገኛላችሁ፣ ታገኛላችሁ፣ ታገኛላችሁ። እኔም አውቃቸው አሉ። በቅርብም ባይሆኑ አፈላልጌ ስልካቸውን ሰጣችኋለሁ። ጠይቃችሁ የዋናውንም ድርጅት ቢሆን የጌልጌላንም ቢሆን ማስረጃ ከተፈለገ የኤስኦኤስንም ቢሆን እኔ እሰጣለሁ። ምንም ችግር የለም። አፈላልጌ እሰጣችኋለሁ። የማንም ሀሳብ እንዲወድቅ አልፈልግም። የልጆቹም እቅድ እንዲወድቅብኝ አልፈልግም። እና መልካም ነገር መስራት ፈልጋለሁ። እኔ አሁን መልካም ስራ ነው መስራት የምፈልገው። ምክንያቱም እድሜያችን እየሄደ ስለሆነ መጥፎ ነገር ይዘን መሄድ አልፈልግም። ስለዚህ መልካም ስራ ሰርቼ ማለፍ ፈልጋለሁ እና እኔ የምትሉትን ሁሉ አደርጋለሁ።
አዎ፣ አሁን
እና ጣሊያን እነኛ የወሰዱት ሰዎችም ቢሆኑ አሚ፣ ለምሳሌ አሚ የሚባል ድርጅት ከጣሊያን፣ ኖባ የሚባል ድርጅት፣ ቻይ የሚባል ድርጅት፣ አንዳንዶችን ስልካቸውን አፈላልጌ እሰጣቸዋለሁ። የአሜሪካንንም ቢሆን ጊዜ ይፈጃል እንጂ ስልካቸውን ፈልጌ ይዤ እሰጣችኋለሁ። መጠየቅ ትችላላችሁ። አደራ እምላችሁ የትኛውም ጣሊያንም የሄደ ይሁን ፈረንሳይም የሄደ ይሁን የት ሀገር የሄደውን እንደዚሁ እኔን እንደጠራችሁኝ እዛም እንድታፈላልጉልኝ እለምናችኋለሁ። በዚህ የሚገደብ መሆን የለበትም። በእኔ ብቻ የሚገደብ መሆን የለበትም እና አደራ ነው የምለው። በልጆቹ በኩል አደራ ነው የምለው።
ሌላው ምንድን ነው? አንድ ስጋት አለኝ። ባለፈው ቪዲዮ ስንቀርጽ ምን ብለውኛል? ፋይላቸው ቤት ውስጥ ያለው ፋይል እኔ ጋር የነበረው ፋይል ተበታትኖብኛል እና ያንን ፋይል ለማግኘት እቸገራለሁ ስላሉ፣ ፋይል እንግዲህ አንድ ቦታ ፋይል ሲኖር ለምሳሌ ፍርድ ቤትም ይሁን ሌሎች ሌሎች ተቋማት ላይ ያ ፋይል ግልባጩ ይኖራል። ያንንስ ለማግኘት እንችላለን?
ይኖር ነበረ። ምን መሰለሽ፣ ይኖር ነበረ፣ በደንብ ይኖር ነበረ። ቤት ክራዩን መክፈል አቅቶን ስንለቅ ኤችአይቪ በደማቸው ያሉ ልጆች ያሉበት ቤት በጣም ሰፊ ስለሆነ ground ሰፋ ያለ ground ስለነበረ ያንን የልጆቹን መረጃ በሙሉ እዛ አስገባን። አስገባንና እያለን ለካ ground ኡ ዝናብ ይዘንብበታል። ዝናብ ለካ ይሞላበታል። አላወቅንም። እንግዲህ ዝግ ነው ያለው፣ አላወቅንም። በዛው ውሃ ሞልቶበት ጥቅ ብሎ ሞልቶ በዛ ታስሬ ያለው ብዬሻለሁ። የምከፍለውን በማጣቴ ታስሬ 21 ቀን ታስሬ ነው በኋላ በነፃ የተለቀቅኩ ብዬ ነግሬሻለሁ። እና በዛ ላይ ብዙ በስብሶ ብዙ ተበላሽቷል። የተረፈውንም ደግሞ በአደራ እቃ ሲወጣ ኤችአይቪዎች ታስሬ ከወጣው በኋላ እቃ ሲወጣ የተወሰነውን ደግሞ አንድ ትምህርት ቤት ወስጄ በአደራ አስቀምጬ ነበረ። ይኑር አይኑር አላውቅም፣ ይጥፋ አይጥፋ አላውቅም። ያንን ለማፈላለግ አቅሙ የለኝም ብዬሻለሁ። እንዲህ ነው ውጣ ውረድ ላይ እወጣለሁ እገባለሁ ለማለት አቅም የለኝም ብዬሻለሁ። እግዚአብሔር ቢረዳኝ ሊገኝ ይችላል፣ ላይገኝ ይችላል። ባይገኝም መንግስት የያዘ ነገር ነው፣ ፍርድ ቤት የያዘ ነገር ነው፣ ይኖራል። ዶክመንቶች አሉ፣ የገልጌላ document አለ በየፍርድ ቤቱ ብዬሻለሁ። ልደታ ፍርድ ቤትም ይኖራል፣ እዛም ይኖራል።
ከዚህ ቀደም ከኔ ጋር የሰሩ ሰዎችም የሉም፣ እነሱም ዘግተዋል እንጂ እነሱ ጋርም ይኖራል፣ ዶክመንታቸውን ላይጠፋ ይችላል። እኔ እሱ ብዙ አልሰጋም፣ ታገኛላችሁ ብዬ አምናለሁ።
ቤት የተከራዩት የት አካባቢ ነበረ? የት ወረዳ ነበረ?
እኔ አሁን ያለሁበት?
አይደለም። አሁንማ አለም ገና ነው። ቤቴን ሽጬ ለልጆቹ ብዬ ቤቴን ሽጬ ብለዋል።
አሁንማ አለም ገና አዎ፣ ካራቆሬ ቤት የነበረኝ ካራቆሬ ነበር።
እሱም ቤት የሸጡት ለልጆቹ ማሳደጊያ
ለልጆቹ ማሳደግ የሚበሉት ጠፋ፣ በጀቱ ቆመ። ለቤት ክራይም ደግሞ ያ የሰራተኛ ደሞዝ ደግሞ ከዛው ተጨምሮ ነው የተከፈለ። ደሞዝ ቆሟል ብዬሻለሁ። ቤት ክራይ ቆሟል ብዬሻለሁ። የተወሰነውን ቤት ክራይ ከፈልኩ፣ የተወሰነውን ልጆችን ስመግብ ቆየው። ያማ ማያልቅ የለምና አለቀ። ሌላ ችግር ውስጥ ገባሁ እልሻለሁ።
እሱ ወደ ኋላ እመጣበታለሁ። እኔ አሁን የጠየቅኩት ቤት ተከራይተው ያ መክፈል አቅቶት የታሰሩበት ቤት የት አካባቢ ነው?
ወይራ ጥሩ እሱም ወይራ ሰፈር አሁን መንገድ ወጥቶበታል።
ወይራ ሰፈር።
ወይራ መውጫችን ላይ ከዚህ ከቤቴል ስንሄድ መውጫችን ላይ አሁን መንገድ የወጣበት ድርጅቱ ነው፣ ድርጅቱ የነበረበት ነው።
የግለሰብ ቤት ነው የተከራዩት?
የግለሰብ ቤት ነው። አሜሪካ ነው ቤተሰቦቻቸው ያሉት። ተወካይ ነው እዚህ የነበረው። 15,000 ብር ነው እሱ የምንከራየው። ምከፍለውን አጣው። በዛው ተከሰስኩ። ቴፒ ላይ ቤት አለሽ እና ተከሰን መጨረሻ ላይ ምን ይላል? ቴፒ ላይ ቤት አላቸው እና ይታገዳል። እንዴት ይታገዳል? ቤቱ ያ የልጆቼ ቤት የመጀመሪያ ቤቴ ስለሆነ የግልጌላ ቤት አይደለም። ቤቴ አይታገድም ስላልኩኝ መጽሐፍ ቅዱስ ማይ ብሎ አመጡና መጽሐፍ ቅዱስ ሰጡ። እኔም አላቅምና ይቅርታ ይደረግልኝ። ይሄ ቃል የእውነት ቃል ነው። በዚህ እኔ አልምልም፣ የእግዚአብሔር ቃል ነውና ፍርድ ቤቱ የተከበሩ ፍርድ ቤት ይቅርታ አድርጉልኝ ብዬ በዛው ታሰርኩ። 6 ወር ተወስኖብኝ 6 ወር ተወስኖ ታሰርኩኝ። እዛ በዋስ መብት የተጠበቀ በ21 ቀን ወጣው። በኋላ ህጉ አይቶ ፍርድ ቤቱ አይቶ ውሳኔ ወስኖ በቦርድ የሚተዳደር ድርጅት እንጂ በወይዘሮ ዘውዲቱ ያሹ ስም የሚተዳደር ስላልሆነ አይመለከታቸውም ብሎ አሰናበተኝ በነፃ።
አሁን ቤት መኖሪያ ስላጡ ነው አለም ገና ድረስ ሄደው የተከራዩት?
አቅሜ አይችልም። አዲስ አበባ ላይ ቤት መከራየት አልችልም። ቤቶች ኤጀንሲ ደብዳቤ ጽፌ ታሪኬን ጽፌ ቤት ክራይ መጠነኛ እንደው ይረዳኛል፣ የመንግስት ቤት ትንሽ ይረዳኛል እባካችሁ ብዬ ብሄድም ከለከሉኝ፣ ሊሰጡኝ አልቻሉም። ወዴት ልሂድ? ወደ ማን ልጩህ? ወዴት ልሂድ? ለማን ልንገር? ስለዚህ ስለቸገረኝ አለም ገና አለ፣ አለም ገና ብትይ መጨረሻ አለም ገና አለ እና ቤት ተከራይቼ ጣፎ ነበርኩ። ለአንድ ጊዜ ጣፎ ነበርኩ ለአንድ 3 ዓመት ያህል ክራይ ትንንሽ ዋጋ የቀነሰውን ፍለጋ ከእናቴ ጋር ነበርኩኝ። እናቴንም አሁን ሲከብደኝ ወደ ሀገራቸው ላኩና አሁን አለም ገና ተከራይቼ ነው ያለሁት።
የእርስዎ እናት አሁን ስንት ዓመታቸው ነው?
96 ዓመት።
Wow፣ ደስ ይላል በጣም። ስንት ልጆች አሉት?
እኔ 10 ልጆች አሉኝ። ከ10ሯ አንዷ ሄዳለች ወደ ጌታ። 9 ልጆች አሉ።
ስንት የልጅ ልጆች አሉት?
23 የልጅ ልጅ አለኝ። ምስጋና ለእግዚአብሔር።
በጣም ደስ ይላል።
በዛ ሀብታም ነኝ።
23 የልጅ ልጆች አሉት።
አሉኝ፣ እግዚአብሔር ይመስገን።
በጣም ነው ደስ የሚለው። በጣም ደስ ይላል።
አሜን።
አሁን በጣም ደስ የሚል ነገር ላይ ጭውውት ላይ ነው ያለነው። የተከበራችሁ የሆሳዕና ቲዩብ ተከታታዮች በእውነት ይህንን ታሪክ ሳትጨርሱ ከእይታ እንዳትወጡ እያዳመጣችሁን ስላለን እናመሰግናለን። ወይዘሮ ዘውዲቱ እነኚህ በጉድፈቻ የሄዱት ህፃናት በትክክለኛ ስማቸው ነው የተመዘገቡት? እንደገና ትክክለኛ ስማቸውን እንደያዙ ይሆናል ብለው ያስባሉ? አሁን እዛ በተለያዩ አገራት የሚኖሩት ህፃናቶች በትክክለኛ ስማቸው ልናገኛቸው እንችላለን? በምን መልኩ ነው አሁን አድራሻቸው ውስጥ ተገኝቶ እነኚህ ልጆች እንዴት ነው መለየት የምንችለው? እዛ እንደው ማለት አሁን እኔም ዝም ብዬ የማስበው ነገር አለ፣ ግን በተጨማሪ እርስዎ ይህችን እስኪ ለተመልካቾቻችን ቢገልጹልን።
ስማቸው በትክክል የራሳቸው ስም ነው። የአባት ስም ይለወጣል።
እነኚህ ሰዎች እኔ አሳድጋለሁ አባት ነኝ ብሎ ነው ይዞ ሄደ። እናት ነኝ አባት ነኝ ብሎ ነው ይዞ ሄዱት። በእውነቱ ከሆነ እነሱን በጣም ላመሰግን እፈልጋለሁ። አድራሻ እንዲጠፋ አይፈልጉም እነሱ በፍጹም የልጅ አድራሻ እንዲለወጥ አይፈልጉም። ግን የአባት ስም ይለወጣል። በራሳቸው ስም ነው የሚጠሩት። የልጆች ስም እንዳለ ሆኖ በሚያሳድገው ሰው ስም ነው የሚጠሩት እና ስማቸው ይጠፋል ብዬ አላምንም። ስማቸውን አይለውጡም። በምንም ጊዜ ስማቸውን አይለውጡም። ይህንን እረዳለሁ። ሪፖርታቸውን ሄጃለሁ፣ ካናዳ ሄጃለሁ። ለተወሰነ ጊዜ ሄጄ ጎብኝቼ ልጆቹን አይቻለሁ። በእርግጥ በጥሩ ሁኔታ ያሳድጋሉ። አቅብጦ ያሳድጋሉ እንጂ በጣም ያቀብጣሉ እንጂ ጥሩ አስተዳደግ ነው የሚያሳድጉ። ይዘዋል። ልጆች እያደጉ ናቸው። እንደ ራሳቸው ልጅ ነው የሚያሳድጉት። በአይኔ አይቻለሁ። ስማቸው ምንም አልተለወጠም። በዛው ስም ነው የሚጠሩት።
ካናዳ ማን ጋብዞት ነው የሄዱት?
ፋክ የሚባል ድርጅት አለ።
አሀ፣ ይሄ ልጆቹን የሚሰጧቸው
ልጆቹን የሚረከቡት ከኔ የሚረከቡት ተፈራርመው ከኔ የሚረከቡት ናቸው። ልጆቹን ጋበዙኝ፣ እንዲጎበኝ ጋበዙኝ።
እነሱ ጋብዞት ሄደው
ሄድኩኝ፣ አይቼ መጣሁ።
ሁሉም ልጆቹን በየቤቱ?
በየቤቱ አይደለም፣ በየቤቱ ሳይሆን።